ሬቲዮ ሚዲያ በታህሳስ 16 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። አብዛኛዎቹ ኢንዱስትሪዎች የአካባቢ ደህንነት መስፈርት ሳያሟሉ እያመረቱ ነው። አብዛኛዎቹ አምራች ኢንዱስትሪዎችና ተቋማት በሕግ የተቀመጠውን የአካባቢ ደህንነት መስፈርት ሳያሟሉ እያመረቱ እንደሚገኙ በተደረገው ቁጥጥር መረጋገጡን የአካባቢ ደንና አየር ንብረት ለውጥ ኮሚሽን አስታውቋል። ኮሚሽኑ ችግሩን በዘላቂነት ለመፍታት ከአምራች ድርጅቶችና ተቋማት የተውጣጡ ባለድርሻ አካላትን ከፌዴራልና ከክልል የሴክተሩ መስሪያ ቤቶች ጋር በአዳማ እየመከረ ነው። በኮሚሽኑ የሕግ ተከባሪነት ዳይሬክተር ጀነራልና በምክክር መድረኩ የቁጥጥር ግኝት ውጤት ያቀረቡት አቶ መርሂ ወንድማገኝ እንዳሉት ባለፈው የበጀት ዓመት በፌዴራል ደረጃ ባሉት 50 ኢንዱስትሪዎችና በክልሎች ባሉት 29576 በሚሆኑት የማምረቻ ተቋማት ላይ ቁጥጥር ተደርጓል። በዚህም አብዛኛዎቹ ለአካባቢ ብክለት በተጋለጠ መልኩ እያመረቱ መሆኑን አረጋግጠዋል። ይህ ችግር የአካባቢ ብክለት በዜጎች ደህንነትና ጤንነት ላይ አደጋ እያስከተሉ በመሆኑ 55 ፋብሪካዎችና አምራች ተቋማት እንዲዘጉ መደረጋቸውንም ጠቅሰዋል። 1463 በሚሆኑት ላይ የመጀመሪያና የመጨረሻ ማስጠንቀቂያ እንደተሰጣቸው ጠቅሰው አሁን የምንወስደው እርምጃ በተቋማቱ ላይ የታዩትን ለውጦችና ጉድለቶች በመለየት ነው ብለዋል። ቁጥጥር ከተደረገባቸው 54 የአበባ እርሻ ድርጅቶች ውስጥ ከሶስቱ በስተቀር ሁሉም በአካባቢ ደህንነት ላይ ከፍተኛ ችግር እንደሚያስከትሉ አመልክተዋል። የአካባቢ ደንና አየር ንብረት ለውጥ ኮሚሽን ኮሚሽነር ፕሮፌሰር ፍቃዱ በየነ በበኩላቸው ወደ አካባቢ አየር በሚለቀቀው ሙቀት አማቂ ጋዞች ምክንያት የብዝሃ ሕይወት መመናመን፣ የመሬት መራቆትና የደን ውድመት በማስከተል የሰው ልጅ የመኖር ህልውናውን እየተፈታተኑ መሆኑን ገልጸዋል። ዓመታዊ የኢንዱስትሪ እድገት እስከ 14% ለማስመዝገብ ተጨማሪ የተፈጥሮ ሀብት ፍላጎት፣ የኃይል አቅርቦት፣ መሰረተ ልማት ዝርጋታና የትራንስፖርት አገልግሎት ይጠይቃል ብለዋል። ይህም በአግባቡ መያዝና ማልማት ካልተቻለ ከፍተኛ የአካባቢ ብክለት እንደሚያስከትል አመልክተዋል። ሀገሪቱ እያካሄደች ያለው ልማትና የኢንዱስትሪ ማስፋፋት ስራ አካባቢያዊ ዘላቂነትና ማህበራዊ ፍትህ የሚያረጋግጡ ሆኖ እንዲቀጥሉ ሁሉም በቅንጅት መረባረብ እንዳለበት አመልክተዋል። የሚከናወኑ የልማትና የኢንቨስትመንት ስራዎችን በአግባቡ ማጤን ካልተቻለ ፈጣን የሆነ የኢንዱስትሪ እድገት ከዚህ በፊት ያልተከሰተ አዲስ ጫና በተፈጥሮ ሀብትና አካባቢ ላይ እንደሚፈጥር ኮሚሽኑ ተናግረዋል። ኮሚሽኑ ለ3 ቀናት ያዘጋጀው የምክክር መድረክ ዓላማ ባለሀብቶችና መንግስት ተቀናጅተው ህብረተሰቡን ባሳተፈ መልክ አካባቢያዊና ማህበራዊ ኃላፊነታችንን በጋራ ለመወጣት የሚያግዝ አቅጣጫ በማስቀመጥ ተግባራዊ ለማድረግ እንደሆነ ተመልክቷል ሲል ኢዜአ ዘግቧል።